በአማራ ክልል እየተስተዋለ ያለውን የሰላም እጦት ወደ ነበረበት ለመመለስ ከቀበሌ ጀምሮ በክልሉ ህዝባዊ መድረኮች እየተካሄዱ ነው። በሰሜን ወሎ ዞን ግዳን ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተካሄደው መድረክ ተወካይ የህብረተሰብ ክፍሎች ተሳትፈዋል። ታጥቀው በክልሉ ለሚንቀሳቀሱ ኃይሎችና ለመንግስት የቀረበው የውይይትና የድርድር ሀሳብ ተገቢ መሆኑን የገለጹት የመድረኩ ተሳታፊዎች ጦርነት አጥፊና አውዳሚ በመሆኑ ሁሉም ኃይሎች ዘላቂ ሰላም ለማምጣት መወያየትና መነጋገር እንደሚገባቸው ጠይቀዋል። በብልጽግና ፓርቲ የሰሜን ወሎ ዞን ቅርንጫፍ ጽህፈት ቤት ኃላፊ ከድር ምስጦፋ የእርስ በርስ ጦርነቱ ፖለቲካዊ አለመረጋጋት፣ ኢኮኖሚያዊ ቀውስና ሰብአዊ ኪሳራ እያደረሰ በመሆኑ ውይይትና ድርድሩን በውጤታማነት ለመፍታት በየደረጃው ያለው አካል የበኩሉን መወጣት እንደሚገባው አሳስበዋል። የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር የክልሉን ብሎም የዞኑን ሁለንተናዊ እድገት ለማረጋገጥ ቁልፉ መሳሪያ ሰላም በመሆኑ ሁሉም አካል የተጀመረው የሰላም ሂደት ውጤታማ እንዲሆን የበኩሉን አስተዋጽኦ ማበርከት አለበት ብለዋል። በግዳን ወረዳ በተካሄደው ህዝባዊ መድረክ ላይ የመከላከያ ከፍተኛ ኃላፊዎችን ጨምሮ የዞንና የወረዳ አመራሮች ተሳትፈዋል። መረጃው የግዳን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።